መጽሐፈ ዜና መዋዕል ሁለተኛ
ምዕራፍ 4። የቤተ መቅደሱ ዕቃዎች መሟላት። ርዝመቱ 20 ክንድ፣ ወርዱ 20 ክንድ፣ ቁመቱ 10 ክንድ የሆነ የናስ መሠዊያ ሠራ። እንዲሁም የጎኑ ስፋት ከጠርዝ እስከ ጠርዝ 10 ክንድ፣ ቁመቱ 5 ክንድ የሆነ ክብ በርሜል ቀልጦ ከፈሰሰ ብረት ሠራ። ዙሪያውም ሲለካ 30 ክንድ ሆነ። ከበርሜሉ ከንፈር በታችም በእያንዳንዱ ክንድ ርቀት ላይ ዙሪያውን 10 የኮርማ ቅርጾች ነበሩበት። ኮርማዎቹም ከበርሜሉ ጋር አንድ ወጥ ሆነው በሁለት ረድፍ ቀልጠው ተሰርተው ነበር። በርሜሉ በ12 ኮርማዎች ላይ የቆመ ሲሆን ኮርማዎቹም 3 ወደ ሰሜን፣ 3ቱ ወደ ምዕራብ፣ 3ቱ ወደ ደቡብ፣ 3ቱ ወደ ምስራቅ ይመለከቱ ነበር። በርሜሉ በእነዚህ ላይ ያረፈ ሲሆን የሁሉም ጀርባ ወደ መካከል የዞረ ነበር። የበርሜሉ ውፍረት 1 ስንዝር፣ ከንፈሩ ደግሞ የጽዋ ከንፈር ወይም የሱፍ አበባ ይመስል ነበር። ይህም 3000 የባዶስ መስፈሪያ የሚይዝ ነበር። እንዲሁም 10 የመታጠቢያ ገንዳዎች አሰርቶ አምስቱን በደቡብ አምስቱን ደግሞ በሰሜን በኩል አስቀመጠ። ገንዳዎች ለሚቃጠል መስዋዕት የሚቀርቡት ነገሮች የሚታጠቡባቸው ሲሆኑ በርሜሉ ግን ለካህናት መታጠቢያ የሚያገለግል ነበር። በተሰጠው የአሰራር መመሪያ መሰረት 10 የወርቅ መቅረዞች ሰርቶ ወደ ቤተ መቅደሱ በማስገባት አምስቱን በስተደቡብ አምስቱን በስተሰሜን አኖራቸው። 10 ጠረጴዛ ሰርቶም ወደ ቤተ መቅደሱ በማስገባት አምስቱን በስተደቡብ አምስቱን ደግሞ በስተ ሰሜን በኩል አኖራቸው። ደግሞም 100 ጎድጓዳ የወርቅ ሳህኖች ሰራ። የካህናቱንም አደባባይ ሰራ። እንዲሁም ታላቁን አደባባይና በሮቹን ከሰራ በኋላ በናስ ለበጣቸው። በርሜሉንም ከቤተ መቅደሱ በስተ ደቡብ ምስራቅ ባለው ማዕዘን በቀኝ በኩል አኖረው። እንዲሁም ምንቸቱን፣ መጫሪያዎችንና ጎድጓዳ ሳህኖችን ሰራ። ኪራምም ለቤተ መቅደሱ አገልግሎት የሚውሉትን ዕቃዎች ለንጉሥ ሰለሞን ሰርቶ ጨረሰ። እነዚህም ሁለቱ አምዶች፣ በአዕማዱ ጫፍ ላይ ያሉት ሁለት ቅርጽ ጉልላት፣ በአምዶቹ ላይ ያሉትን ሁለቱን ባለሳህን ቅርጽ ጉልላት የሚያስጌጡ ሁለት ዙር መርበቦች፣ በአምዶቹ ላይ ያሉትን ሁለቱን ባለሳህን ቅርጽ ጉልላት እንዲያስጌጡ ለእያንዳንዱ መርበብ ሁለት ዙር ሮማኖች፣ ለሁለቱም ዙር መርበቦች በድምሩ 400 ሮማኖች፣ መቆሚያዎች ከነመታጠቢያ ሳህኖቻቸው፣ በርሜሉና እርሱን የተሸከሙት 12 ኮርማዎች፣ ምንቸቶችና መጫሪያዎች፣ ሜንጦዎችና ከእነዚሁም ጋር የተያያዙ ዕቃዎች። ኪራም አቢ ለእግዚአብሔር ቤተ መቅደስ መገልገያ እንዲሆን ለሶሎሞን የሠራቸው ዕቃዎች በሙሉ ከተወለወለ ናስ የተሠሩ ነበሩ። ንጉሡም እነዚህ ዕቃዎች በዮርዳኖስ ሸለቆ በሱኮትና በጽሬዳ መካከል ባለው በሸክላ አፈር ቦታ ቀልጠው በሸክላ ቅርጽ ተሰርተው እንዲወጡ አደረገ። እነዚህ ሰሎሞን ያሰራቸው ነገሮች ሁሉ እጅግ ብዙዎች ስለሆኑ የናሱ ክብደት ምን ያህል እንደሆነ አልታወቀም ነበር። እንደዚሁም ሰሎሞን ለእግዚአብሔር ቤተ መቅደስ መገልገያ የሚሆኑትን ዕቃዎች ሠራ። እነዚህም የወርቅ መሠዊያ፣ የገጸ ኅብስቱ ጠረጴዛ፣ በተሰጠው መመሪያ መሠረት በቅድስተ ቅዱሳኑ ፊት ለፊት እንዲነዱ ከንጹሕ ወርቅ የተሠሩ መቅረዞች ከነቀንዲሎቻቸው፣ የወርቅ አበባ ቅርጽ ሥራዎች፣ ቀንዲሎችና መኮስተሪያዎች ከንጹሕ ወርቅ የተሠሩ ነበሩ። ከንጹሕ ወርቅ የተሠሩ የመብራት ማጥፊያዎች፣ ለመርጨት የሚያገለግሉ ጎድጓዳ ሳህኖች፣ ጭልፋዎችና ጥናዎች፣ እንደዚሁም የቤተ መቅደሱ የወርቅ መዝጊያዎች፣ ይኸውም የቅድስተ ቅዱሳኑ የውስጠኛ መዝጊያዎችና የቤተ መቅደሱ ዋና አዳራሽ መዝጊያዎች ከንጹሕ ወርቅ የተሠሩ ነበሩ።